ተወካዮች ምክር ቤት አፈ ጉባኤና የደኢህዴን ሊቀመንበር፣ የተከበራችሁ የእህትና አጋር ድርጅቶች ተወካዮች፣ የተከበራችሁ በየደረጃ የምትገኙ የደኢህዴን አመራሮች፣ የተከበራችሁ የዕለቱ ጉባኤ ባለቤት የሆናችሁ የደኢህዴን አባላትና ደጋፊዎች፣ የተከበራችሁ የተፎካካሪ ፓርቲ ተወካዮች፣ የተከበራችሁ ልማታዊ ባለሀብቶች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ በውጭ የምትኖሩ ትውልደ ኢትዮጵያውያንና የደኢህዴን ደጋፊዎች፣ መላ የክልላችን ሕዝቦች፣ ከሁሉም በማስቀደም በደኢህዴን 10ኛ ድርጅታዊ ጉባኤ በድርጅታችንና የክልላችን ሕዝብ በመወከል የእንኳን ደህና መጣችሁ መልእክት ለማስተላለፍ በመታደለ የተሰማኝን ልባዊ ደስታ በራስና በመላው የክልሉ ሕዝብ ስም እንድገልጽ ይፈቀድልኝ። ደኢህዴን ባለፉት 27 ዓመታት የክልላችንን ብሔር ብሔረሰቦችና ሕዝቦች በሰላም፣ በልማትና በዲሞክራሲ ስርዓት ግንባታ ጎዳና አደራጅቶ በመምራት የሕዝባችንን ተሳታፊና ተጠቃሚነት ከጊዜ ወደ ጊዜ እየተሻሻለ መምጣቱ የማይካድ ሀቅ ነው። ድርጅታችን ባለፉት ሩብ ምዕተ ዓመታት ለውጥ ለማስመዝገብ ባደረገው ጉዞ አካባቢያዊነትን፣ ጎጠኝነትን፣ አንዱ ሌላውን መጠራጠር፣ ጸረ ዲሞክራሲና የኪራይ ሰብሳቢነት ፈተናዎች ያጋጠሙት ቢሆንም በየወቅቱ በቁርጠኝነት በመታገል ዛሬ ላለንበት ደረጃ ደርሰናል። አሁንም በየአካባቢው የሚፈጠሩ ያለመግባባቶች፣ ግጭቶች የሕዝባችንን ዘላቂ ሰላም የሚያናጉ በመሆኑ ችግሩን ለመፍታት የተደረጉ ጥረቶች ውጤታማ ቢሆኑም ዘላቂ መፍትሄ ግን የሚያሻው ይሆናል። በሀገራችን እየተከናወነ ያለው የለውጥ እንቅስቃሴ ዋነኛ ባለቤቱ ሕዝቡ እንደመሆኑ መጠን የዲሞክራሲን ምህዳር በማስፋት የለውጡን ሂደት በሚፈለገው መልኩ ለማስቀጠልና የሕዝቡን ፍትሐዊ ተጠቃሚነት ለማረጋገጥ እንዲቻል የለውጥ ሕግጋትን በማክበር፣ የሕግ የበላይነትን በማረጋገጥ፣ እዚህም እዛም ከሚታዩ የቅልበሳ አዝማሚያዎችና ተግባራት ነቅተን በመጠበቅና በመታደግ በሕዝቡ ባለቤትነትና ንቁ ተሳትፎ የተጀመረው የዲሞክራሲ ስርዓት ግንባታ ለውጥ ትግላችን ከግብ ለማድረስ በሚያስችል አቋም ላይ መገኘት ይኖርብናል። ክቡራትና ክቡራን፣ 10ኛው ድርጅታዊ ጉባኤ የሕዝቦች አንድነት ለሁለንተናዊ ለውጥ በሚል መሪ ቃል የሚካሄድ ሲሆን በጉባኤያችን በክልላችን ሕዝብ መሰረታዊ ጥያቄዎች ዙሪያ በግልጽ ውይይት የሚደረግበት፣ ደኢህዴን ራሱን ከሕዝብ ፍላጎት አኳያ rebrand የሚያደርግበት፣ የለውጥ ጉዟችን ይበልጥ የሚያፋጥኑ ውሳኔዎችና አቅጣጫዎች የሚቀመጡበት ይሆናል። በክልላችን ዘላቂ ልማትንና ብልጽግናን ለማረጋገጥ የሚቻለው ከፍተኛ የኢኮኖሚ እድገትና መዋቅራዊ ለውጥ በየዘርፉ በሚፈጠሩ አስተማማኝ አቅሞች ሲታጀብ መሆኑ ዘጠነኛው ድርጅታዊ ጉባኤ ባስቀመጠው አቅጣጫ መሰረት የኢኮኖሚ መዋቅራዊ ሽግግር ማዕከል ያደረገ የሁለተኛው እድገትና ትራንስፎርሜሽን እቅድ ነድፈን ተግባራዊ ማድረግ ከጀመርን እነሆ 3 ዓመታት ተቆጥሯል። በእድገትና ትራንስፎርሜሽን እቅዱ ዋና ግብ መሰረት እንደ ኢትዮጵያ አቆጣጠር በ2017 ሀገራችን ዝቅተኛ መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ በሚደረገው እንቅስቃሴ ክልሉ የበኩሉን ድርሻ እንዲወጣና ለዚህ የሚመጥን አጠቃላይ ሀገራዊ ተልዕኮ ስኬታማ እንዲሆን የበኩሉን ይወጣል። ማክሮ ኢኮኖሚ ዋና ዋና ግቦቻችንም ለማሳካት በቀሪ ጊዜያት ጉባኤው ወሳኝ አቅጣጫዎችን እንደሚያስቀምጥ ይጠበቃል። ሁለተኛ እድገትና ትራንስፎርሜሽን እቅዱ ባለፉት ዓመታት ተኩል ጊዜ ውስጥ የደረሰበትን አፈጻጸም ደረጃ በዝርዝር በመገምገም ጥንካሬያችንንና ጉድለቶቻችንን የሚመለከታቸው ባለድርሻ አካላት በማሳተፍ ለይተን ወደ ተግባራዊ እንቅስቃሴ የምንገባ ይሆናል። በዚህ ታሪካዊ ጉባኤ ለቀጣይ 2 ዓመት ተኩል የሚኖሩን ማዕከላዊ ኮሚቴ አባላትን እና ቁጥጥር ኮሚሽን ምርጫ የሚካሄድ ሲሆን ይህን በተለመደው ድርጅታዊ ዲሞክራሲያዊ ባህልና ዲስፕሊን መሰረት እንደሚፈጸም እተማመናለሁ። በመጨረሻም የሐዋሳ ቆይታችሁ ያማረ እንዲሆን የተመኘው የድርጅታችን ሊቀመንበር ክብርት ወይዘሮ ሙፈሪያት ካሚል ጉባኤውን መክፈቻ እንዲያደርጉ እጋብዛለሁ። አመሰግናለሁ።